በቀደመው ጊዜ ጀግኖች አርበኞች የሕዝባቸውን ነጻነት ለመጠበቅ፣ የሀገራቸውን ሉዓላዊነት ለማስከበር ሲሉ እግራቸውን ለጠጠር ደረታቸውን ለጦር በመስጠት ከፍተኛ መስዋዕትነት ከፍለው አርበኝነታቸውን አስመስክረዋል። በአዲስ አበባ ዩኒቨርሲቲ የማህበረሰብ ጥናት መምህር የሆኑት ዶክተር ሀይረዲን የአሁን ዘመን አርበኝነት ደግሞ አውዱ ሊቀየር ይገባል ይላሉ።
በሕክምና 24 ሰዓት የሚለፋ ሰው አለ እዚህ ሀገር በትንሽ ክፍያ በጣም ከባባድ ቦታዎች ላይ ገብቶ የሰዎቹን ችግር የአኗኗር ዘይቤ የሚዘግብ ጋዜጠኛ አለ፣ ለችግሩ የሚነግር ማለት ነው። በጣም ለሰዎች የሚለፉ ሰዎችን አውጥቶ ወደፊት ወደ mainstream እያመጣ የሚያሳይ ሰው አለ። ይሄም ጀግና ነው። ማሳው ላይ ውሎ ከተማ ላይ ያለው ሰው እንዳይራብ የሚያርስ ሰው ጀግና ነው። ለሰላም ጠዋት ማታ ምንም ሳይከፈላቸው በየአብያተ ክርስቲያኑ፣ በየመስጊዱ፣ በየዛፍ ስር ቁጭ ብለው ሲያስታርቁ የሚውሉ ሰዎች እነሱ ባይኖሩ አገርም አይኖሩም። ቤተሰባቸውን ለፍቶ ጥረው ለማስተዳደር የሚለፉ ሰዎች አሉ። እነዚህም ጀግና ናቸው። የሰዎች የማየው ማለት ነው። እና የጀግንነትና የአርበኝነት ባህሪ ከአውዱ ጋር መቀየር አለበት።
ከሰሞኑ በመዲናዋ የኢድ አልፈጥር በዓል ላይ የተፈጠረውን ሁከት ለማረጋጋት ሲተጉ የነበሩ ሙስሊም ወገኖች ለዚህ አንደኛው ዘመኑ የሚጠይቀው የአርበኝነት ተግባር ማሳያ እንደሆነ ያነሱት ደግሞ የሕክምና፣ የስነ ልቦናና የስነ መለኮት ባለሙያ የሆኑት ዶክተር ወዳጄነህ መሐረነ ናቸው።
ኢስላም ማለት submission ማለት ነው፣ ለአላህ መገዛት ማለት ነው። ከእስልምና pillar ኦች ደግሞ ዋልታዎች አንዱ ሰላም ነው። እስልምና የሚሰብከው ሰላምን ነው። ዋነኛ ነገሩ የእስልምና ሰላም ነው። ያ ከሆነ ደግሞ እነዚህ ልጆች ያሳዩን የሰላም እምነትን እንደሚከተሉ ነው። ህዝቡ majority ው ሁሉም ማለት ይቻላል ጣልቃ ከገቡት በሰላም የሚያምን፣ በመከባበር የሚያምን ሰላም ወዳድ ህዝብ ነው። ስለዚህ እነሱ ደግሞ ከህዝቡ መካከል ወጥተው ሰላምን ሲያስጠብቁ፣ ረብሻን ሲከላከሉ ስታያቸው እውነት ነው አርበኞች ናቸው፣ ጀግኖች ናቸው።
ኢትዮጵያዊነት የጋራ አብሮነት ውጤት ነው። ለዚህም ነው የቀደመው ትውልድ ልዩነቱን በፍቅር ተቀብሎ በሃይማኖቱ ተቻችሎ በኢትዮጵያዊነት ጥላ ስር ጀግና አርበኛ በመሆን ሀገርን ለዘመኑ ትውልድ ያሻገረው። ኢትዮጵያ ስሟ በልዩነት የሚነሳውም ለዚህ ነው።
የሃይማኖት መቻቻል ይባላል፣ tolerance ነው። እኛ እኮ ከሃይማኖት መቻቻል እኮ ያለፈ ግንኙነት ነው እኮ፣ የተሻገረ ነገር ነው። መቻቻል እኮ አይደለም። መቻቻልን ህግ ይጠይቀናል። ተቻችለን መኖር አለብን። አዎ። የኛ ግን ከመቻቻል አልፎ መተሳሰብ፣ መዋደድ፣ መጠያየቅ፣ አንዱ የሌላው በዓል ላይ መሳተፍ እዛ ጋር ነው ያለነው። እኛ እዛ ጋር ደርሰናል። ዓለም ለኢትዮጵያውያን ወንድማማችነትን ሊሰብክ አይችልም። ኢትዮጵያውያን ነበሩ ለዓለም ወንድማማችነት እንደዚህ ነው የሚኖረው፣ ሙስሊም፣ ክርስቲያኑ፣ አይሁዱ እንዲህ ነው መኖር ያለበት ብለን መስበክ ያለብን እኛ ነበር። እና ከመቻቻል አልፈን መተሳሰብ፣ መዋደድ፣ ወንድማማችነት ላይ ነው የኖርነው። አሁንም የሚያስፈልገን እሱ ነው።
አያቶቻችን ቅድመ አያቶቻችን ከቅኝ ግዛት ታግለው ነፃ አረጉን ብለን ትርጉሙ መሬቱን አይደለም። እንደዚህ አይነት ባህሎች ወጥ እንዳይሆኑ፣ ወጥ የሆነ የአውሮፓ እምነት፣ ወጥ የሆነ የአውሮፓ አኗኗር፣ ወጥ የሆነ የአውሮፓ ቋንቋ እንዳይኖር ብዝሃነቱ የተጠበቀበት ደም፣ ብዝሃነቱ የተጠበቀበት መስዋዕትነት ማለት ነው። ስለዚህ ኩራት ነው ብዬ ብለው መቻቻሉ የኩራት ምንጭ ነው። የአያት የቅድመ አያቶቻችን የደምና የአጥንት ውጤት ነው ብሎ ማመንም ነው ማየትም ነው።
ታዲያ እንዲህ ያለውን የብዙ ሺህ ዓመታት ጠንካራ የአብሮነትና የመቻቻል መሰረት ለመናድ ከውስጥም ሆነ ከውጭ ያልተሞከረ ነገር የለም። ብሔር ላይ የዘረጉት ወጥመዳቸው አሊዝ ሲላቸው የሃይማኖት ልዩነቱ ላይ ትኩረታቸውን አድርገዋል። እዚህም እዛም እየተፈጠሩ ያሉ ሁከትና ብጥብጦችም የዚሁ አካል እንደሆኑ ነው የተነሳው።
የብሔር ግጭቶች እንደማያዋጡ ሲያውቁ፣ እንደማያዋጣ ሲያውቁ፣ እንደከሸፈ ሲያውቁ ኢትዮጵያውያኖች አክሽፈውታል የብሔር ግጭትን። ስለዚህ አሁን የመጨረሻ ካርድ ጠላቶቻችን ሊመዙ የሚችሉት ሃይማኖት። ስለዚህ ከውጭ inject የሚደረግ፣ ከጠላቶቻችን ከውጭ የሚላክ ሰርጎ ገብ የሚያነሳሳው ሰው በሃይማኖቱ ከመጣህበት እንደማይመለስ የሚያውቁ፣ ክርስቲያኑ ሙስሊሙም እንደማይመለስ ታውቃለህ። ስለዚህ በዚህ እናጋጫቸውና ደግሞ እናጨርሳቸው ብለው አንዱ የሌላው እንዲያቃጥል፣ እንዲህ እንዲህ እንዲሆን፣ ረብሻ እንዲፈጠር፣ የሀገራችንን እድገት ሰላም ለማወክ ከውጭ የመጣ ሀሳብ ነው እንጂ ከየት ይመጣል? ስንት ሺህ ዓመት አብረህ የኖርክ ህዝቦች፣ አሁንም ደግሞ ብዙ አብረው የሚኖሩ ጎረቤቶች ለምንድን ነው ድንገት ተነስተው ቢጣሉት? እንዴት ሊሆን ይችላል?
ታዲያ ልክ እንደ ቀደመው ትውልድ ሁሉ ልዩነቶችን በማዋደድና ተቀራርቦ በመነጋገር እልባት እየሰጡ በጥበብና በብልሃት ሀገርን ማሻገር፣ ራስን መጓዝ ያስፈልጋል ተብሏል።
የነጻነት ተምሳሌት ነን፣ የነጻነት ቀንዲል ነን፣ የቅኝ ግዛት የተዋጋና ነጻውን ነን ብለን ስንል የኢትዮጵያ ሀገረ መንግስት ድንበሩን ብቻ ሳይሆን ድንበሩ ውስጥ የሚኖሩ ብዛ ህይወት፣ ብዛ ማንነት፣ ብዛ ባህል፣ ብዛ እምነትን ሁላ ከእንደዚህ አይነት የባህል ወረርሽኝ cultural imperialism የጠበቅንበት መስዋዕትነት ነው ብሎ ከማመን ይነሳል። ታሪክን በዛ መልኩ መገንዘብ ነው እና መቻቻል የምንለው ይሄንን ነው። ከኔ ውጭ ያለው ክርስቲያን፣ ከኔ ውጭ ያለው ሙስሊም፣ ከኔ ውጭ ያለው ዋቂፈና ከኔ ውጭ ያለው Judaism ተከታይ የዛ የቅድመ አያቶቻችን ውጤት ናቸው፣ የኢትዮጵያ መገለጫ ማንነት ነው ብለን ስንነሳ ይሄ ነው መቻቻል።
አንዱ ሌላው ላይ ትችት ሲያቀርብ፣ አንዱ የሌላውን ለማጣጣል ሲሞክር ችግር የሚፈጠረው እሱ ነውና ሁሉም የራሱን እምነት ያስተምር። አንዱ ሌላውን እንዳይነካ፣ ይሄኛውም ሌላው ጋር እንዳይደርስ ይሄንን መከላከል የመንግስት ኃላፊነት ነው እና መንግስት ኃላፊነቱ እስከዚህ ድረስ ነው። ሰላም ማስጠበቅ፣ መቻቻሉ እንዲከበር ማድረግ፣ በህገ መንግስቱ የተጠበቀው የፈለግከውን ሃይማኖት የመከተል መብትህን ማስጠበቅ የመንግስት ኃላፊነት ነው።
ምክንያቱ ደግሞ ኢትዮጵያ ዛሬና ትላንት ላይ ብቻ ሳይሆን ነገና ለወደፊትም አብሮ ለመኖር የጋራ ስምምነት ያላቸው ህዝቦች የሚኖሩባት ናት።